በኦሮሚያ የተለያዩ አካባቢዎች በተለይም በቄለም ወለጋ፣ በምዕራብና ምስራቅ ወለጋ እንዲሁም በቡኖ በደሌ የተለያዩ ወረዳዎች የኦሮሞን ሕዝብ መወከል ጫካ ገብቻለሁ የሚለውን ቡድን እንደማይወክላቸው ነዋሪነታቸው በምዕራብ ኦሮሚያ የሆኑ ዜጎች ባካሄዱት የተቃውሞ ሰልፍ ገልጸዋል። ነዋሪዎቹ ሰላም የሁሉም ነገር መሰረት ነው፣ ሰላም ከሌለ ልማትም ሆነ ሌሎች ነገሮችን ማረጋገጥ ስለማይቻል ሰላምን ለማስፈን ከለውጥ ኃይሎች ጋር እንደሚሰሩም ገልጸዋል። እስካሁን መንግስት ነገሮችን በሆደ ሰፊነት መያዙን ያደነቁት ሰልፈኞቹ ሰውን መደብደብና መግደል ክፉ ተግባር መሆኑን በመግለጽ ከህዝብ ፍላጎት አፈንግጠው በህገወጥ ድርጊት ውስጥ የሚሳተፉ አካላት ላይ መንግስት እርምጃ መውሰድ የህግ የበላይነት እንዲረጋገጥ የጠየቁ ሲሆን አለመግባባትን በኃይል ሳይሆን በመነጋገር መፍታት እንደሚገባም ጠቁመዋል።
Nageenya jechuun kan
ሰላም ለሁሉም ነገር መሰረት ነው። ሰላም ሲኖር ነው ኑሮን በተስተካከለ ሁኔታ መምራት የሚቻለው። መብላት፣ መጠጣት ሰላም ሲኖር ነው። እምነት ማምለክ ሰላም ሲኖር ነው። በልማት ስራዎች ላይ በመሳተፍ እድገት ማስመዝገብ የሚቻለው ሰላም ሲኖር ብቻ ነው። በመሆኑም ይህን ሰላም ለማስጠበቅ ከለውጡ መንግስታችን ጋር በመሆን ሰላማችንን በማረጋገጥ መኖር አለብን።
Reebamuun, namni gubachuun, namni baddalamuun
መንግስት ጥሩ ነገሮችን በመስራት የተለያዩ እርምጃዎችን እየወሰደ ይገኛል። መንግስት በሆደ ሰፊነት ሁሉንም እየታገሰ ይገኛል። ነገር ግን ከህዝብ ፍላጎት ባፈነገጡት ላይ እርምጃ በመውሰድ የህግ የበላይነትን የማስከበር ስራ ቢሰራ የተሻለ ርቀት መሄድ እንችላለን።
የተቃውሞ ሰልፍ በመውጣት በወገኖቻቸው ላይ እየደረሰ ያለውን ግድያ ያወገዙት የምዕራብ ኦሮሚያ ነዋሪዎች በመንግስትና በኦሮሞ ነጻነት ግንባር ወይንም ኦነግ መካከል ስምምነት ላይ ተደርሶ በመግባባት የተለያዩ ስራዎች እየተሰሩ እንደሆነ አስታውሰው ነገር ግን ኦነግ ሸኔ በሚል እየደበደበና እየገደለ በህዝቡ ላይ ሽብር መፍጠሩን ተናግረዋል።
ሰላም ነው የምንፈልገው፣ ልማት ነው የምንፈልገው። ሰላም ለማረጋገጥ ደግሞ ዛሬ አሁን በተለያየ ምክንያት እየተከሰተ ያለውን የሰላም ችግር መቆም አለበት። መንግስት የዲሞክራሲ ስርዓትን ለማረጋገጥ ከኦነግ ጋርም ሰላም አውርዷል። በኦነግ ስም ዛሬ በጫካ ውስጥ በኦነግ ሸኔ ስም ህዝቡ እየተዘረፈ ይገኛል፣ እየተገደለም ነው። ይህ ነገር ከኛ ላይ ሊቆም ይገባል። ይህንን ተግባር አንደግፍም፣ እንቃወማለን።
ነዋሪዎቹ የአካባቢያቸውን ሰላም ለማረጋገጥ የድርሻቸውን ለመወጣት እንደሚሰሩም ሰልፈኞቹ ተናግረዋል።
አስተማማኝ ሰላም በአካባቢ እንዲመጣ እንደ አንድ ሰው ሰላም እንዲረጋገጥ መስራት አለብኝ። ሰላም ከሌለ ሁሉም ሰው በሰላም መኖር አይችልም። ማረስ አይቻልም፣ መማር አይቻልም፣ የመንግስት ሰራተኛም ሆኖ መቀጠል አይቻልም። በመሆኑ መደረግ ያለበት ማንኛውም ሰው ፈጣሪን ለማመስገንና ለመስራት ለማንኛውም ሁኔታ ሰላም አስፈላጊ በመሆኑ በሰላም ጉዳይ አስፈላጊ ትኩረት በመስጠት መስራት አለብኝ።
ሸኔ ተብሎ የሚጠራው ታጣቂ ቡድን በአካባቢያቸው መረጋጋት ባለመፍጠሩ ሰዎች ወጥተው መግባት እንዳልቻሉ ተናግረዋል። በየደረጃው የሚገኙ የአመራር አባላት እንደሚታገቱና እርምጃ እንደሚወሰድባቸውም ሰልፈኞቹ ጠቁመዋል። የአመራር አባላትን ማገትና መግደል የመንግስት ስራ በአግባቡ እንዳይሰራ እንቅፋት መሆኑን በመግለጽ የሁኔታውን አስቸጋሪነት የገለጹት ሰልፈኞቹ ለዚህም ህዝብና መንግስት ተቀናጅተው መታገል እንደሚገባቸው ነው የገለጹት።
የኦሮሞን ህዝብ የሚገድል፣ የሚዘርፍ፣ ኢንቨስትመንትን የሚያቃጥል፣ የኦሮሞን ህዝብ ስነ ልቦና ለመጉዳትና ልማትን ለማደናቀፍ ስለሆነ ከህዝቡ ጋር በመሆን ዛሬ ጀምሮ አብረን እንሰራለን። ለወደፊትም አብረን እንታገላለን። ህዝባችን በዚህ ችግር ውስጥ ከኛ ጋር በተረጋጋ ሁኔታ ካለምንም ፍርሃት አብሮን እንዲቆም እንጠይቃለን።
ግንቦት 21 ቀን 2011 ዓ.ም ኦነግ ከኦሮሚያ ክልላዊ መንግስትና እርቀ ሰላም ኮሚቴ ጋር በሰጠው መግለጫ የታጠቀ ሰራዊት እንደሌለው አረጋግጧል። በዚህም አገሪቱ በለውጥ ሂደት ውስጥ በገባችበት ወቅት ሁሉም ተቃዋሚ ኃይሎች በሰላማዊ መንገድ መታገል እንደሚችል ተገልጾ በመንግስት ጥሪ ከተደረገለት በኋላ ወደ ሀገር ቤት መመለሱ ይታወሳል። በተያያዘም ሰልፈኞቹ በአማራ ብሔራዊ ክልላዊ መንግስትና በአዲስ አበባ ከፍተኛ የመንግስት አመራሮች ላይ የተፈጸመውን ግድያ አውግዘው ድርጊቱ በአገሪቱ የመጣውን ለውጥ ለመቀልበስ የተደረገ ሙከራ መሆኑን አጥብቀው እንደሚቃወሙ ተናግረዋል።